ይኸው ነው።
ደሴም እንደሄዱ ተመሳሳይ ነገር ነው። በጣም ተጎድቷል። ይሄ ነገር መቆረጥ ነው ያለበት። ወደ ጉልበት ካቀና ይገልሃል አሉ። ኢንፌክሽን ይሰራል። አጥንቱም ተጎድቷል፣ ስጋውም ተጎድቷል። በጣም ከባድ ነገር ነው አለ። ብረቱን ይዛችሁ ለመሄድ 25,000 ብር አምጡ ተባለ። የ25,000 ብር ዋስ እዛ ዘመድ ተገኘ። ዘመድ ተገኘ። ከዛ ዘመድ መጣ። እሺ ችግርን ዋስ ሆናለሁ አለ። 25,000 ብር አይሆንም አሉ ደግሞ በቃ ወደ 100,000 ብርም አንድ የቤት ፕላን አንድ 150,000 ብር በቃ ብዙ ነው የሚሉት። እንደዛ እያለ እየታጠበ የሆኑ ነርሶች አሉ። እያጠቡልን እያጠቡልን ዶክተሮቹ ይዞራሉ። ምን ወሰንክ ነው የሚሉኝ። ምን ወሰንክ? አባቴ በጎን ሆኖ ያለቅሳል፣ እኔ በጎን ሆኖ ያለቅሳለሁ።
ብስክሌት አንዳንዴ ጎማዋ እንትን እንዳትል የሚቆልፉባት ነገር አለች። እንደዚህ አይነት ቢጫ ነው። እንደዚህ አይነት ተብሎ ለዚሁ ለዱላ ተብሎ የተዘጋጀ ማአት እንትን አለ። ሽቦ ነው። አመጡና ይሄን ጀርባዬ እስከሚመቃ ምን ልነግርህ አልችልም። ይሄ አልቀት የአንተን ሱሪ እስከሚመስል ድረስ ይሄ ጀርባዬ ይሄ ክንዴ ላይ ራሱ ክንዴን አህሎ እስከሚያበልጥ ድረስ ራሴን እስከምስት ድረስ የፈለገውን ያላገላበጡ አፌን አፍነውታል። አፌን ስላፈኑት የምትናገር ከሆነ ምልክት አሳየንና አፍን እንዋጣልሃለን ይላል። ያዋጡታል። ተናገር። አዎ አሁንስ ይሄን ታምናለህ? አላምንም። እንደዚያ እያሉ እየፈቱ ሲጠይቁ ምን ሲሉ ምን ሲሉ እኔ faint ስሆን መጨረሻ ላይ ተሸንፌ ዝም ብዬ እንትን ማለት ሲያቅተኝ እንደዚህ ሁኜ ወድቄያለሁ። የሚገርም ነገር ከአንድ ሰዓት ያላነሰ ይችን ቁርጭምጭምቴን ለማውለቅ ማለት ነው። ያ ግዙፍ ሰውየው የሚገርም ነገር እኔን ሁለት ሶስት ያለ ያችን ለማውለቅ በጫማው ጠርዝ እንደዚህ በአንድ እግሩ እየቆመ እንደዚህ እንደዚህ አይነት ነገር እያለ ሲለኝ ከዚያ በላይ በዚህ በሲሚንቶ ጋር ያለው እንትን የተጎዳ የሚገርም ነገር የተጎዳው ከዚህ እሱ ከሚያፍተለት ደነዘዘ። በቃ ተነስና ደግሞ እስቲ ገድፈው እስቲ ቁሙበት ይለዋል። አሁን እኛ ሌላ ሌላ በማናውቃቸው ሰዎች ምናምን የኛው ሰዎች ናቸው። አይደለም ዱላ መግደል ትችላለህ። የማመጣውም የሚጨምረውም ነገር የለም። እንደውም ለእንደናንተ አይነት ሽፍታ እኔ ቃል አልሰጥም። በቃ ፈለገ የሰራሁት ነገር የለም፣ መግደል ትችላለህ። በቃ ስለው ይሄ በቃ ሌላ ትዕቢተኛ ነው፣ እንደውም መምታት አለብኝ አለ አብርሃም የሚለው ማለት ነው። እንደውም ይሄንን ምንድነው ማለት ያለብን መግደል ነው። ይሄን የእሱ ትዕቢት አንተ የወረዳ አመራርና የወረዳ ፖሊስ እያንገራገርክ ለምደህ ነው እናውቃለን። አንተ
ለዚህ ጊዜ ተኮስኳት እንዴት እንደተሳሳ እኔ አውቄዋለሁ። እንዲህ ስል ነው ዘነጸ ለካስ የሚያነጻጽር ለዚህ ነው። ዘንጃና እንጨት ማለት ነው መስዚያ አሁን ለካስ ራሴን ያኛ አሁን ውሃ ላይ በዚህ ቃውቃው ብላ እንጨት ዘልፎ ወደቀ ሲል ሰግ አደረገ።
እዛው ቢሮአቸው ላይ ነው። ይሄንን 9 ቀን ነው ያንጠለጠሉኝ መሬት ሳልነካ ሰንሰለቱ ሰልስሎ ገብቶ ነው ይሄ ከጥቅም ውጭ የሆነ ማለት ነው። ይሄ እጅ ይሄ ማለት ነው። ከዛ አሁንም ለቀረጻ ስላልተስማማሁኝና እሺ ስላልኳቸው እንጦጦ ጫካ ይዘውኝ ሄዱ። ጉድጓድ የተቆፈረ አለ፣ ጨርቆች ምናምን ምናምን በተን በተን ብለው ምናምን ጫማ ምናምን እንድታይ ያደርጉሃል። እንደ ሌሎቹ ጓደኞች እዚሁ ገለንህ እንሄዳለን ይለዋል። እንግዲህ በትክክል ይገደል አይገደል አላውቅም፣ ግን ልብሶች፣ ጫማዎች አሉ እዛ አካባቢ። ቅንጅትን መጥለፍ ነበር የተፈለገው። እኔ interview አድርጌ ማለት ነው በእነ ተመስገን ዘውዴና በእነ መሐመድ አሊ አማካኝነት ይሄ እቃ መጥቶልኝ ለፍንዳታ እያዘጋጀሁ ነበረ። በል ይሄንን ካልክ በቃ እኛ ጋር ትኖራለህ ነበር የሚሉኝ። እኔ ደግሞ አላረገውም። እኔን ብቻዬን ላፈነዳ ነበር ልበልላችሁ። በምንም ተአምር ግን አይደለም ማውቃቸውን የትግል አጋሮችን የማላቀውም ሰው ቢሆን አለለም። ጠባችን ይሄ ነበር ከኔ ጋር በቃ።
አንድ class ውስጥ ለ25 ቀን አሰሩኝ። ለ25 ቀን ስታሰር ለሽንት ቤት ብቻ ማታ ማታ ነው ሽንት ቤት የምወጣው። ለዛ ብቻ ስወጣ እግሬ ትፈታለች፣ እጅ አትፈታም። በቃ እጅ አትፈታም። ከ25 ቀን በኋላ ቅዳሜ የካቲት 25 ቅዳሜ ቀን ከቀኑ 4 ሰዓት ወደ ማዕከላዊ እየመዘገቡ ነው የሚያስገቡ። ማዕከላዊ ስትገባ ሲያስረክቡን ስንቆጠር የኔን ስም በቀይ እስክሪብቶ ነው ያደረጉት። አሁን የማረሳው ማለት ነው። በቀይ እስክሪብቶ ካደረጉ በኋላ አንተ ወደ ኋላ ቅር ተባልኩ። ሌሎች ተበተኑ ወደ የ class አለ እዛ ሳይቤሪያ ምናምን ባለ ሸራተን ጣውላ ቤት የሚባሉ class ኦች አሉ። ማዕከላዊ ሌላውን ሰው ከበተኑ በኋላ እኔን ወደ ኋላ አስቀሩኝ እና ማረሳው ኮሚሽነር ምክትል ኮሚሽነር መብራቱ ይባላል።
መንግስቱ ኃይለማርያምም አልቻለ እንኳን አንተ ዛሬ ተወልደህ ያለኝ ከዚህ ዱላ ይብሰኛል። እንግዲህ እዚህ ከመጣሁ እወጣለሁ የሚል እምነትም የለኝም። ዛሬ ይገሉኝ ነገ ይገሉኝ ነው። እና ከዛ 4 ቁጥር ሳይቤሪያ ወይም ጨለማ ቤት የሚባል አለ። ማዕከላዊ ሳይቤሪያ ይባላል። እዛ 4 ቁጥር ወሰዱኝ። ማዕከላዊ ከገባሁ በኋላ የማዕከላዊን ቀለል አድርጌ ነው ያየሁት። ምክንያቱም ዱላውን ሳይሆን በቃ ቀጥታ ይገሉኛል ብዬ ስላሰብኩኝ ቀለል አድርጌ ነው ያየሁት። አልከበደኝም። የምጠብቀው ሞት ነዋ፣ ሌላ ስላልሆነ ሞት ስለምጠብቅ ቀለል አድርጌ ነው ያየሁት።
ከብት አባቴ ይሙት አልልም፣ በእግዚአብሔር እጅ ተይዣለሁ። አንዲት ላም አለችኝ፣ አንድ በሬ አለኝ። ወታደር በልቶታል፣ እያረደ በላው። በግ ፍየል ተበልቷል፣ ሙክት ተበልቷል። በችግር ተጋልጬ ነው ያለው። ንብረት የለኝም፣ ወድሟል። ቤቱን ግና መቶ አለቃ አምሳሉ የተባለ ሰውዬ አስጥሎልኛል። አርሳለሁ፣ በልማት አድጋለሁ፣ ልጆቼን እድራለሁ፣ እኮላለሁ፣ ልማቴን አሳፋለሁ፣ አድጋለሁ የሚል ነው ትግል የርብርቤ የነበረ። በገበሬው እንጀራ፣ በገበሬው ውሃ፣ በገበሬው ጫንቃ ነው ታዝለው የመጡ መንግስት ናቸው ብለን ግን ማንም ባሰው ዛሬ አማራ ክልልን እኛን
የእግዚአብሔርም ኃይል አለበት። ብቻ ከእንደዛ ሁሉ ፈተና ግን ያው ማጥፋት ይችላሉ። እኔን በጣም ተራ ሰው ነኝ፣ አንድ ማረባ ጭንጋፍ ነኝ እኔ እንትን የለኝም። ግን የእግዚአብሔር እርዳታ ሆኖ ግን ያው እስካሁን ደርሻለሁ። የአሁኑ እስር እንግዲህ አብዛኛውን ጊዜ ያሳለፍኩት እኔ እንትን ውስጥ ነው፣ ጨለማ ቤት ውስጥ ነው ማዕከላዊ። ያው እና አሁን ቅድም እንዳሳየው አሁን ይሄ እጄ እዛ ነው እንደዚህ የሆነው። የአሁኑ እስር ደግሞ ይሄ ግራው የ97ቱ ነው አንገቴ ጋር። የአሁኑ የአሸባሪው እስር ደግሞ ይሄንን ያተረፈውና እጄ ይንቀሳቀሳል። አሁን እቺ ግን ከዚህ በላይ ቀጥ ማለት አትችልም። እንደዚህ መሆን አትችልም። አሁን እንደዚህ መሆን አትችልም። እንደዚህ መሆን አይችልም። ልዩነት አለው። ይሄ እዚህ ጋር ይሄኛው እጄ ይሄ ታየዋለህ፣ ይሄ ወጥቷል። ይሄኛው ግን አይወጣም፣ እንደዚህም አይልም።
አመት የሚሆን ከቆዩ በኋላ ማዕከላዊ ማለት ነው እነ ጌታ አስራደ፣ እነ ነብዩ ሉሌ፣ እነ ቄስ ደመቀ፣ እነ ደረጃ አብርሃም በቃ ወደ ጎንደር ሁሉ ያሉት ጓደኞቼ እነ አዱኛ ድምቃ፣ እነ ጎይቶም ረስቃይ፣ እነ ክንዳለም ተከሰው ወደ ቅሊንጦ ወረዱ። ኋላ ወደ ቢሮ ሲወስዱኝ እኔም ክስ ልቀበል ነው ብዬ ደስ እያለኝ ያለ ወሰዱና አመንክም አላመንክም በቃ ህይወትህ እጅ ላይ ናት አሉኝ። ይሄንን እድል ተጠቀምበት አለኝ። ምንድነው ስለው ትመሰክራለህ ትመሰክራለህ። ምን ብዬ የምንለውን ብቻ ስማ። ወደ 30 ከዚያም በላይ ይሆናል የተጻፈው ገጽ። ይሄን የፈረምክበት አንተ ነህ። ይሄ ቃል ላንተ ነው። ይህችን እናነብልሃለን፣ ትሰማለህ። ይህችን ሄደህ ከፍተኛ ፍርድ ቤት ላይ ልደታ ትናገራለህ የሚል ማስጠንቀቂያ ተሰጠኝ። አነበቡልኝ፣ ሰማሁ። ከሰማሁ በኋላ ሄድኩኝ፣ ወሰዱኝ። ልደታ ከፍተኛ ፍርድ ቤት ወሰዱኝ። ለምን እንደመጣ ታውቃለህ አለኝ ፍርድ ቤቱ። አላቅም አልኩት። የመጣኸው ለምስክርነት ነው። የምታውቀው ሰው አለህ ነው ያለኝ። ሌላ አላለኝ። ምንም አውቀው ሰው የለኝም አልኩ። የምታውቀው ሰው የለም ውጣ ነው የተባልኩት። ሌላ ምንም አልተባልኩም። እነ ጌታ አስራደ ያው አብረው ተከሳሽ ነው ቀርበዋል። እንግዲህ እሱ ያለ ጎንደር፣ እኔ ያለው ጎጃም፣ መስክር የተባልኩ በእነሱ ላይ ነው። እንግዲህ ምን እናድርገው ነው የተባሉ። ሲባባሉ በገንዛ እጁ እድሜውን ያሳጠረውን እኛ ምን እናርግ ውሰደው ተባለ። ማዕከላዊ ወሰዱኝ። ከወሰዱኝ በኋላ ፈንታውን ከፌና ፋሲል አባተ የሚባሉ አሉ። የምስራቅ ጎጃም ሰው ነው ፈንታውን ከፌ። ፋሲል አባተ የባህር ዳር ሰው ነው። እስከዚያ ድረስ የተሰጠኝ ማስጠንቀቂያ አልነገርኳቸውም ለነሱ እና እኔን ሊገሉኝ ነው እንደዚህ እንደዚህ ማስጠንቀቂያ ሰጠውኝ። እኔም ያልኩት ይሄንን ስለሆነ ለጓደኞች እንድታደርሱ እኔ በቃ እሞታለሁ እንደሚመቱኝም ነግረውኛል፣ ያደርጉታል የሚል አልኳቸው። ከዛ በኋላ እነ አብረን እነሱንም ወደ ኋላ አስቀርተዋቸው ነበር። ማዕከላዊ እና አባ ፈንታውንና ፋሲል አባተን እነሱን ፈቷቸውና እኔን በቃ ለ7 ቀን የምትሆን አንድ ጨለማ class። ዱላው ምንም አይደለም ለእኔ። መቼ ነው የሚመቱኝ ነው። ሬስ ያለ ቤተሰብ ይሰጣሉ አይሰጡም ነው የእኔ ጥያቄ፣ ህሊና ላይ ያለ። እና ያው እግዚአብሔር የተመሰገነ ይሁን። እንግዲህ እኔ ምን ማን ወርዶ እኔ እግዚአብሔር ወርዶ እንጂ ይህን ሰው ወርዶ አስፈታኝ አልልም። እና ከዛ ቀን በኋላ ከ7 ቀን ቆይታ በኋላ ከ7 ቀን ሰቆቃ በኋላ ያው ውጣ ተብዬ 2010 የጥምቀት ዋዜማ ነው እንግዲህ የፈቱኝ።
መንጋጋዎቼ ላይ እንደዚህ አድርጎ በጫማ ሲቆምብኝ እንትኑ ላይ እንደወደኩ ሁለት መንጋጋ አፌ ውስጥ ረገፈ። ጨርቅ ወትፈውታል አፌ። ጨርቁን አልፎ ደም መፍሰስ ሲጀምር እኔ ይቅርታ አድርግልኝ፣ እኔ ዱላ በቃ ዱላው አይደለም የፈለገ እኔ መጀመሪያም ቢሆን ራሴን ታግዬ ከእንደዚህ አይነት ነገሮች ራሴን መጀመሪያ ነፃ ካወጣሁ በኋላ ነው እንደዚህ አይነት ትግል ውስጥ የገባሁት። ከዱላም ባለፈ ከአካል ጉዳትም ባለፈ ህይወቴን አሳልፋለሁ ብዬ ነው እዚህ ትግል ውስጥ የገባሁት። እንደሚፈጸም አውቃለሁ። ይህ አይደለም ህሊናዬን የነካው። ቢሮአችንን አቆሸሸዋል። የሚገርም ነገር ደሙ ካፌ ሲፈስ አንተ እባክህ ጠጣው በለው ቢሮአችን አፈሰሰው፣ ማን ነው ቢሮአችን አቆሸሸዋል አንዱ። ከዚያ ቁርጥ ሲታወቅ ቶ በቃ ማታ እንጨርሰዋለን አለና በመኪናቸው አስገብተው ቀበሌ 14 9ኛ ፖሊስ ጣቢያ አካባቢ የሚባል አለ መሰል ባህር ዳር። እዚያ አካባቢ ነው። አታይም አንተ ተጨፍነህ ነው፣ በጨርቅ ጨፍነው ነው የሚወስዱ። ወስደው አስገቡኝ። እዚያ የቆሸሸ ነገር ነው፣ ብዙ እንደዚህ ያልሆነ ነገር የምታይበት ጭንቀት እንዲገባህ ነው። አንተ ወስደው ጣሉኝ። እንደዚህ ታስሬ ያለው የሚገርምህ ይሄም አያስተኛህም በጎን ይሄም አያስተኛህም። በዚህ በደረቴ ብቻ ወድቄ ማለት ነው። ይሄ በጀርባያ ጭራሽ ሌላ ነገር ሆኗል። በቃ እንደዚህ ወድቄ የተወሰነ በዚህኛው እንዲችላታለሁ አንገቴ በላይ ብቻ። ይሄኛው አንገቴ ደግሞ ትንሽ ቆይቶ ደግሞ ይሰማኛል። ደግሞ መልሼ እንዲች እያልኩ አደርኩ አልኩ። እየመጡ ሌሊት አጉል ሰዓት ላይ ያበሩብሃል። እኔ ሙቷል እየመሰላቸው ይሆን ወይም ደግሞ አንተ ታሁን ታሁን መጡ እያልክ ጭንቀት እንዲይዝህም ይሆን አላውቅም። እየመጡ ያበሩብሃል፣ እያጮለቁ ያያሉ። እንደዚያ ሆነ። ያችን ስቃይ ከአንድ ወር በኋላ ጨረስን፣ እነሱም እኛም። ጥር 14 ቀን ከሌሊቱ 9 ሰዓት አካባቢ ተቀሰቀሰ። ውጡ ተባን። ግማሹ ሊገሉ ነው ይላል፣ ግማሹ ቤት ሊወስዱ ነው ይላል። ይዘውን ሄዶ አዲስ አበባ ማዕከላዊ ገባ። ቅድም እንዳልኩህ ጥርሴ ወልቋል። አባንሴን በጣም አልጠብቅም ነበር። እንደዚህ ራሴን በጣም ስላጋጩኝ ፎቅ ላይ ነው ምርመራው። ፎቅ ላይ እየደገፉ ነው የሚያወጡኝ።
ማርያም ጣቴን ነው የጀመሩት። እኔን ሲጀምሩ እችን ጥፍሬን ነቅለዋታል። የላትም። የኔ ድብደባ የበዛው እዛ በማሳያቸው ባህሪም ይመስለኛል አንዳንድ ጊዜና ያው ቶርች ትገባለህ። ያው ለኔ አዲስ አይደለም ቶርቹ፣ ያው ትታሰራለህ። ይሄ ጣትህም እዚህ ጋር ትታሰራለህ። ይሄኛው በሰንሰለት እዚህ አለ፣ ሰንሰለት እዚህ ገብቶልሃል። ተጨማሪ ይሄ እቺ ትታሰራለች። አውራ ጣትህ በጫማ ክር ያስሩሃል። የወታደሩ ጫማ ክር አለ አይደል ጥቁሩ፣ በዛ ይታሰራል። ይሄ ሁሉ ምናምን ወንድሜ በጊዜው አይቶታል ያኔ። ከዛ ያው ቶርች ብዙ ጊዜ አይታችሁታል። እንትን እጅህን እንደዚህ ታስገባለህ። በዚህ ውስጥ ያው ብትር አለ የተዘጋጀ የዙ የመግረፊያ ብትርም ብረትም ያው በዚህ ውስጥ ይገባልሃል። ከዛ ይዙና ያው እንደዚህ እንትን አለ የተዘጋጀ ጠረጴዛ የሚመስልና ጠረጴዛ የሚመስል አለ ሲያስገቡት በቃ እግርህ ይገለበጣል ማለት ነው። አንተ ትወርቃለህ፣ እግርህ ወደ ላይ ይመጣል። እንደዚህ ይሆናል እግርህ። ሰንሰለቱ እዚህ ላይ አለ። እጄ እንደዚህ ታስሯል። ረገጡኝ እዚህ ላይ ሲረግጡኝ ነው ይሄ እንደዚህ የወለቀው ማለት ነው። በእግራቸው እንደዚህ አድርገው አፍተለጠሉኝ በጫማቸው ማለት ነው። ይሄኛውን እንደዚህ አድርጎ ገነጠለኝ።
እኔ አይኔ እየተጎዳ ነው ለምን አተዋጡኝ ምናምን ስላቸው ከጨለማው ቤት ያን ያህል ወደ 4 ወር ከምናምን ነው እንግዲህ 5 ወር በለው almost ወንዶች አፍ ላይ የምትሸነዋ ሴት ነች። አንዷ መርማሪ በአጋጣሚ እኔ ነበረች እሷ። አንተ በእድሜም አንተ ነህ የገፋህ፣ በኑሮህም አንተ የተሻልክ ነህ ተብሎ ነው የሚታወቀው። ብትወጣም አንተ መደበኛ ስራ አለህ። ተመመስከራቸው በፊት አንተ በእነሱ መስክረህ ውጣ አለች። አንዴ እኔ አልመሰክርም። ለምንድን ነው እነሱ ሲመሰክሩብህ አንተ የዋህ ነህ ለምን ራስህን አታድንም ማለት? ታዩ ችግር የለም። ቁርጥ ስታውቅ አወጣች። ከግንቦት 2 ቀን አልዋልንም እዚያ ሸራተን ብዙ ግንቦት 2 ቀን ቅሊንጦ ገባ።
ክስ ተመሰረተ። ክስ ሲመሰረት በጣም የሚያሳዝንህ ነገር እኔ የዳኝነት ሙያ ዳኛ ብሆን ኑሮ በጣም እንደው በተማሪነቴም ስመኘው የነበረ ሙያ የሚገርም ነገር ዳኝነት ነበር። ግን ዳኝነት እንደዚያ ከሆነ ደግሞ እኔ ይቅርታ አድርግልኝ እንጂ ዛሬም ቢሆን እንደው በቃ እንጨት ፈልጦ መኖር ሁለት እጅ ይሻላል። አሁን እኔ እርግጠኛ ሆኜ ነው የምነግርህ። በቃ የእኔን ስሜት ነው የምነግርህ። ፍርድ ቤት ቀረበ፣ ዳኛው ምስክር ጠፋ፣ የኛ የምርመራ ቃል የለም፣ የሞባይል ካርድ ብቻ ናት። እኔ አምኜ አልፈረምኩም። መጨረሻ ዳኛው ምን አለ? ተከላከሉ አለን። የሚገርም ነገር እንግዲህ አንተ ቢያንስ ለመከላከል የአንተ የእምነት ክህደት ቃል መኖር አለበት፣ plus የጽሁፍም ይሁን የሰነድ መረጃ መገኘት አለበት። ሶስተኛ ደግሞ የሰው ማስረጃ መኖር መቻል አለበት። ቢያንስ አንዱ መገኘት አለበት። ምንም ነገር ማስረጃ ሳይኖራቸው እኔን ከምስራቅ ጎጃም ወስዶ ከሰሜን ጎንደር ምስክር አንጥቶ ያ ዳኛ እያወቀ ነው እንግዲህ ተመልከት።
እዚህ ከመጣሁ በኋላ የደህንነት አካሎችም እንዳሉ ናቸው። አሁንም ቀበሌ ላይ የምጠይቀው ጥያቄ ወረዳ ላይም ያው ነው፣ ዞን ላይም ያው ነው። ያለው ሰንሰለት ያለው መረብ ምዕራብ ጎጃም ላይ አልተበጠሰም፣ አልተበጠሰም፣ አሁንም አለ።
አሁን ኧረ እንዲያው ዝም ብሎ ብርሃን ነገር ነው እንጂ አይታየኝም፣ አይታየኝም። ድምጣችሁን ነው እንጂ የለም። አላያችሁም፣ አላያችሁም። ከፍ ያለውን አወለድኳቸው ልጅ አንዱ የበህሬን ታቻምና ጥቅምት ላይ ሙክቱን እያስጎተቱ ይዘውተዱ። አንዱ ጀሮ ይከተዋል፣ ጀሮ ይወትፈዋል አፈሙዙን፣ አንዱ ባፍ ይከተዋል። ተናገር ያረጋ ውሽማ ማን ነው የምትባል? ከማን ነው የሚወጣ የሚገባ? አረጋ አለባቸው። በእሱና ሁላ ጉዳት የደረሰብኝ። እንግዲህ እኔማ አልሰርቅም አልቀጥፍም፣ እሱን አበላህ አጠጣህ ተብዬ ነው። ተመለስ ብሎም አይመለስልኝም። የመንግስት ወታደርም ተመለስ ለማለትም አሁን የመንግስት ወታደር ተመለሱ አላበላም ብል ደብድቦ ይመህር ነው እና ስፈራ ነው ማበላ። የመንግስት ወታደርም ስፈራ ማብላት ነው፣ እሱንም ስፈራ ማብላት ነው። ሲጨንቀኝ ስፈራ ቤት የያዝኩ ሰው ስለሆንኩኝ ሁሉንም ወድጄው አይደለም። እሱ አሁን ሀዘላ አብጦበት ነው ያለ ሆዱ ላይ የኔው ልጅ የዱላ ድብደባ ስሜት ሀዘላ አብጦበት እንዲህ ብሎ አብጦ ነው ያለ አጎልድሞ ውስጥ ሆዱ ላይ ተደብድቦ እሱም ጤና አጥቷል።
ነው። እኔ አሁን አንድና አንድ የምፈልገው ሙሉ ሕክምና ብቻ እንዳገኝ ነው።
የሆነ ድጋፍ ነገር ካገኘው መስራት እፈልግ ነበር።
እህቶችም አሉ አሁን እዚህ ማለት ነው። የደንብ ልብሳቸው ምናምን ለብሰው ደብተራቸውን ይዘው ሲሄዱ ይሰማኛል።
እኔ የሆነ ነገር ባገኝ ማለት ነው ራሱ ወደ ንግዱ ዓለም መሰማራት ራሱ እፈልጋለሁ። የእናቴ ልጅ ተባሮ ያለው ራሱ በቃል እንዲመኝ አልፈልግም።
ማህበረሰቡ በተለይ ይሄ ደግሞ ወጣቱ ከስሜት ፖለቲካና ከስሜት አስተሳሰብ ወጥቶ ወይ የሚችል ከሆነ በርዕዮተ ዓለም አሊያም ደግሞ በሰከነ አእምሮ የሚመራ ወጣት መሆን አለበት።
ነገ እኮ እኛ ከእርቅ በላይ ምንም ነገር ለእግዚአብሔርም ለሰውም የሚመች ነገር አለ የሚል እምነት የለኝም።
ባለሀብቶች፣ ዶክተሮች፣ መንግስት ካሰበበት ቀላል ነገር ነው።
ስንቶች ህገወጥ በሆነ መልኩ መጥተው ዘርፈው የሚሄዱበት፣ እነዚህ ሰዎች ግን 1 ሜትር በ1 ሜትር እንኳን መኖሪያ ቤት የላቸው።
የመጀመሪያው አገልግሎት ሕክምና ነው። ሕክምና ስንል የአካል፣ የስነ ልቦና፣ የአእምሮና ማህበራዊ ሕክምና ያስፈልጋቸዋል።
እነዚህ ባለውለታዎችን ናቸው። ይህን አየር እንድንተነፍስ በአደባባይ ዛሬ እንድንናገር ያደረጉን እነዚህ ሰዎች ናቸው። ስለዚህ ሁሉም ሰው ኃላፊነት አለበት።
ተገቢ የሰነድ ማረጋገጫ እየቀረበ በማህበሩም በደንብ ተጣርቶ ቀርቦልን ለነዚህ ትምህርት የሚያገኙበትን ሁኔታ እናመቻቻለን።
እኔ እንደ ንግዱ ማህበረሰብ ያለምንም ቅድመ ሁኔታ መደገፍ ይጠበቅብናል።
ስለዚህ ይህን ቤተሰብ መደገፍ የሁሉም ሰው ድርሻ ነው መሆን ያለበት።
መቆርቆር መቻል አለብን ለወገናችን። ስለዚህ የምንችለውን አንድ ብርም ሁለት ብርም ሲሰባሰብ ለሌለው ሰው ብዙ ነገር ነው።